ለከ እግዚኦ መስቀልነ ለስምከ ቅዱስ ንሰግድ ለከ ወንዜምር ለከ። ኩሉ ልሳን አንተ ውእቱ አምላከ። ቅዱስ ሰላም ለኪ እንዘ ንሰግድ ለኪ ማርያም እምነ ናስተበቍዐኪ እመ አርዌ ነዓዊ ተማኅፀነ ብኪ። ማሕበረ ማርያም ድንግል ባርኪ ጸሎተ እግዝእትነ ማርያም ድንግል ታዐብዮ ነፍስየ ለእግዚአብሔር ወትትሐሠይ መንፈስየ በአምላኪየ ወመድኃኒየ እስመ ርእየ ሕማማ ለአመቱ ናሁ ለትውልደ ትውልድ ለእለ ይፈርህዎ ወገብረ ኃይለ በመዝራዕቱ ወዘረዎሙ ለአቅሞሙ ነሠቶሙ እምሀገሮሙ አዕበዮሙ ለትሑታን ወወሰዶሙ በረከቱ ለርኁባን ወፈነዎሙ ወረሐቆሙ ለብዑላን ወተወክፎ ለእስራኤል ወዘከረ ጻድቅ ዘይቤሎሙ ለአበዊነ ለአብርሃም ወለዘርኡ እስከ ለዓለም። ስብሐት ለአብ ወወልድ ወመንፈስ ቅዱስ። ባርክኒ ወቀድስኒ አንጽሕኒ እግዝእትየ ፈትሕኒ እማእሰረ ሰይጣን እሙ ለመርገም ተብርሃን ውዳሴሃ ለእግዝእትነ ማርያም ቀረቡ ኩሉ ሰራዊተ ሰማያት ይብሉ ብፅዕት አንቲ ሰማዕት ማርያም እምኪ ነጸረ አብ ሰማይ ወኢያዕቆብ ሕዝቅኤል ለይኩን ሕዝበ በእንቲአሁ ይቤ ርኢኩ ኆኅተ በእንተ አልቦ ዘቦአ ዘእንበለ እግዚአ ኃያላን ቦአ ውስተ ሰገል ቅድስት ይዌድስዋ መላእክት ለማርያም ወተሳተፉ ቡራኬ ማርያም ዐዳጊት። ወይቤላ መልአክ ለማርያም ዘወልድኪ ለቃል በማኅፀነ እፎ ቤተ ነዳይ ኀደረ ከመ ብእሲ እምሰማያት ወረደ ላዕሌሃ ፈቲዎ ሥጋ ተወልደ እምኔሃ። ያድኅነነ።
ማርያም ወስእለታ ለነፍሳተ ሙታን ያድኅኖ እመዓተ ወልዳ።
ለፓትርያርክነ አባ ማትያስ ይዕቀቦ እመዓተ ምዕራገ ጸሎት ሰዓሊተ ምሕረት እመ አምላክ ወላዲተ አምላክ ጣዕሟን በአንደበታችን ፍቅሯን በልቡናችን ታሳድርብን። ኃይለ አጋንንትን ያርቅልን፣ ኃይለ አጋንንትን ያድክምልን፣ ኃይለ አጋንንትን ያሳፍርልን። የእግዚአብሔር ቸርነት የእናታችን አማላጅነት የወዳጆቹ የመናንያኑ የፍጹማኑ የቅዱሳን ጸሎት ረድኤት በረከት ሁላችን ይጠብቀን ዘንድ አባታችን ሆይ ጸልይ።
አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ለአንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ ብሩክ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ቅዱስ ኃያል ቅዱስ ሕያው ዘኢይመውት ዘተወልደ እማርያም እምቅድስት ድንግል ተሣሃለነ እግዚኦ። ቅዱስ እግዚአብሔር ቅዱስ ኃያል ቅዱስ ሕያው ዘኢይመውት ዘተጠምቀ በዮርዳኖስ ወተሰቅለ ዲበ ዕፀ መስቀል ተሣሃለነ እግዚኦ። ቅዱስ እግዚአብሔር ቅዱስ ኃያል ቅዱስ ሕያው ዘኢይመውት ዘተንሥአ እሙታን አመ ሣልስት ዕለት ዐርገ በስብሐት ውስተ ሰማያት ወነበረ በየማነ አቡሁ። ዳግመ ይመጽእ በስብሐት ይኰንን ሕያዋነ ወሙታነ ተሣሃለነ እግዚኦ። ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ ይእዜኒ ወዘልፈኒ ወለዓለመ ዓለም አሜን አሜን። ለይኩን ለይኩን። ቅዱስ ሥሉስ እግዚአብሔር ሕያው ተሣሃለነ።
ጸጋው ለእግዚአብሔር የሀሉ ምስሌክሙ።
ምስለ
ስብሐት ወኢይእዜ ለዓለመ ዓለም። በሕገ ወንጌሉ በሐጹረ መስቀሉ በኪዳነ ቃሉ በማርያም እሙ በተወጋው ጎኑ በፈሰሰው ደሙ በሥሉስ አካሉ ማዕዱ ስረ የቸርነቱን የምሕረቱን የይቅርታውን ሥራ ይሥራልን። የነቢያትን የሰማዕታትን የቅዱሳን ጉባኤያቸውን የባረከ አምላክ ጉባኤያችንን ይባርክልን። እንደወደቃችሁ ኃይለ አጋንንት ይጣልላችሁ፣ ኃይለ አጋንንት ያሳፍርላችሁ። እናንተንም ቤተሰቦቻችሁንም የሰላም አምላክ የይቅርታ ባለቤት ምሕረቱን ቸርነቱን ይቅርታውን በረከቱን በሁላችን ላይ ያሳድርብን ያሳድርባችሁ። የታሰሩትን ያስፈታልን፣ የታመሙትን በምሕረቱ ይማርልን፣ የሞቱትን ወገኖቻችን ሁሉ ነፍሶቻቸውን ሀገረ ሕይወት መካነ ዕረፍት ያውርስልን። የእግዚአብሔር ቸርነት የእናታችን አማላጅነት የአባቶቻችን ረድኤት በረከት ሁላችን ይጠብቀን ዘንድ አባታችን እንጸልይ።
አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ለአንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ ቡሩክ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን።
ለዘኀለፈ ይምሐረነ ወለዘይመጽእ ይዕቀበነ ከመ ንኩን ድልዋነ እግዚኦ መሐረነ ክርስቶስ። ስለ እናቱ ስለ ቅድስተ ቅዱሳን ስለ ድንግል ማርያም ብሎ ይቅር ይለን ዘንድ በእንተ ስትረ ማርያም። ኦ ተወካፌ ንስሐ ወሰራዬ ኃጢአት ኢየሱስ ክርስቶስ ስረይ ኃጢአትየ ወኃጢአተ ኵሉ ሕዝብከ በእውቀት ያለ እውቀት በስሕተት በድፍረት በአእምሮ በኢያእምሮ የተሠራውን ኃጢአት ሁሉ ማእሰረ ኃጢአት እግዚአብሔር ይፍታ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ብፁዕ አባታችን አቡነ ዲሜጥሮስ የሊባኖስና የተባበሩት አረብ ኤሚሬት ሊቀ ጳጳስ፣ የቅዱስ ሲኖዶስ አባል፣ ክቡር አባታችን ጸባቴ ቆሞስ አባ ፍቅረ ማርያም የዚህ ታላቅ ቦታ አስተዳዳሪ፣ ክቡር መምህራችን መምህር ሚክያስ፣ እንዲሁም የሰንበት ትምህርት ቤት መዘምራን፣ እግዚአብሔርን የምትወዱ እግዚአብሔርም አብልጦ የሚወዳችሁ በወደደንና ባፈቀረን በኢየሱስ ክርስቶስ ፍጹም ሰላም እንደምን ሰነበታችሁ? እንደምን አመሻችሁ? አሜን። እግዚአብሔር አምላካችን ከጠፋንበት ፈልጎ ከወደቅንበት አንስቶ በዚህ በቅድስናው ስፍራ እንድንጸልይ፣ እንድንማር፣ እንድናውቅ የረዳን አባቶቻችን አምላክ ቅዱስ እግዚአብሔር ክብርና ምስጋና ለእርሱ ይሁን። የፕሮግራማችን መጀመሪያ የሚሆነውን መዝሙር እግዚአብሔር ይመስገን የሚለውን አብረን እንዘምራለን። ዝማሬውን ለመዘመር በአብ በወልድ በመንፈስ ቅዱስ ስም በእናታችን በቅድስተ ቅዱሳን በድንግል ማርያም አማላጅነት አምነን እግዚአብሔር ይመስገን ይህችን ቀን ቀድሶ ለሰጠን፣ እግዚአብሔር ይመስገን ይህችን ሰብስቦ ሰብስቦ ለዚህ ያደረሰን። ከያለንበት ሰብስቦ ሰብስቦ ለዚህ ያደረሰን እግዚአብሔር ይመስገን። ይህችን ቀን ቀድሶ ለሰጠን እግዚአብሔር ይመስገን። ይህችን ቀን ቀድሶ ከያለንበት ሰብስቦ ሰብስቦ ለዚህ ያደረሰን። ከያለንበት ሰብስቦ ሰብስቦ ለዚህ ያደረሰን። ከያለንበት ሰብስቦ ለዚህ ያደረሰን። ከያለንበት ሰብስቦ ሰብስቦ ለዚህ ያደረሰን እግዚአብሔር ይመስገን። ይህችን ቀን ቀድሶ ለሰጠን እግዚአብሔር ይመስገን። ይህችን ቀን ቀድሶ ለሰጠን። ከያለንበት ሰብስቦ ሰብስቦ ለዚህ ያደረሰን። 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 አሜን። ስለ ዝማሬው አምላካችን እግዚአብሔር ክብርና ምስጋና ለእርሱ ይሁን። ከዚህ በመቀጠል የገዳማችን የሰንበት ቤት መዘምራን ዝማሬ ይዘውልን ይቀርባሉ። ዝማሬውን ለመዘመር በአብ በወልድ በመንፈስ ቅዱስ ስም በእናታችን በቅድስተ ቅዱሳን በድንግል ማርያም አማላጅነት
አስተርአየ ገሃደ፣ አስተርአየ ገሃደ፣ አስተርአየ ገሃደ፣ አስተርአየ ገሃደ። በለቢሰ ሥጋ ኮነነ ዘመደ፣ በለቢሰ ሥጋ ኮነነ ዘመደ፣ በለቢሰ ሥጋ ኮነነ ዘመደ፣ በለቢሰ ሥጋ ኮነነ ዘመደ። አስተርአየ ገሃደ፣ አስተርአየ ገሃደ፣ አስተርአየ ገሃደ፣ አስተርአየ ገሃደ። በለቢሰ ሥጋ ኮነነ ዘመደ፣ በለቢሰ ሥጋ ኮነነ ዘመደ፣ በለቢሰ ሥጋ ኮነነ ዘመደ፣ በለቢሰ ሥጋ ኮነነ ዘመደ። አስተርአየ ገሃደ፣ አስተርአየ ገሃደ፣ አስተርአየ ገሃደ፣ አስተርአየ ገሃደ። በለቢሰ ሥጋ ኮነነ ዘመደ፣ በለቢሰ ሥጋ ኮነነ ዘመደ፣
ስለ ዝማሬው አምላካችን እግዚአብሔር ክብርና ምስጋና ለእርሱ ይሁን። ዝማሬውን ላቀረቡልን ለሰንበት ትምህርት ቤት መዘምራን ዝማሬ መላእክትን ያሰማልን። የአገልግሎት ዘመናቸውን እግዚአብሔር አምላክ ይባርክልን። ከዚህ በመቀጠል ወደ ዕለቱ ትምህርት ነው የምንሄድ። የዕለቱን ትምህርት የሚያስተምሩን ክቡር አባታችን ክቡር ጸባቴ ይሆናሉ። ወደ እሳቸው እንሄዳለን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ብፁዕ አባታችን አቡነ ዲሜጥሮስ የሊባኖስና የተባበሩት አረብ ኤሚሬት የመካከለኛው ምስራቅ ሀገረ ስብከት ሊቀ ጳጳስ፣ የቅዱስ ሲኖዶስ አባል፣ የገዳማችን የበላይ ጠባቂ፣ ክቡራን መምህራነ ወንጌል፣ ክቡራን አበው ካህናት፣ አይንተ እግዚአብሔር፣ ላይካነ ምስጢር፣ ወንድሞች ዲያቆናት፣ የእግዚአብሔር ቤተሰቦች፣ እግዚአብሔር የሚወዳችሁ፣ እግዚአብሔርን የምትወዱ ምዕመናንና ምዕመናት፣ ወንዶችም ሴቶችም ሕፃናትም፣ እንዲሁም የገዳማችን የተስፋ ስሉዳን ሰንበት ትምህርት ቤት ደቀ መዛሙርት፣ መዘምራን፣ በቅድሚያ በልዑል አምላካችን በእግዚአብሔር ፍጹም ሰላም እንደምን ዋላችሁ? እንደምን ቆያችሁ? እንደምን ሰነበታችሁ? እግዚአብሔር አምላካችን ሁልጊዜም በአባታዊ መግቦቱና ፍቅሩ በቸርነቱ በዘመናችን ላይ ዘመናትን በጊዜያችን ላይ ጊዜያትን እያፈራረቀ መግቦቱን ቸርነቱን ሳያጓድልብን በሰላም በጤና በሕይወት ጠብቆ ለዚህ ሰዓት ለዚህ ዕለት በሰላም ስላደረሰን ስሙ ለዘላለም ይክበር ይመስገን። እንዲሁም በዛሬው ዕለት በዓሏን ለምናከብረው ለእናታችን ለእመቤታችን ለቅድስት ድንግል ማርያም እርሱ ባከበራት መጠን ክብርና ምስጋና ይድረሳት። ለቅዱሳን አባቶቻችን፣ ለጻድቃን፣ ለሰማዕታት እግዚአብሔር ባከበራቸው መጠን ምስጋና ይድረሳቸው። ዛሬ ትልቅ በዓል ነው። የዛሬው በዓል ምንድን ነው? አስተርእዮ፣ አስተርእዮ ማርያም እመቤታችን ነው። የእመቤታችን በዓል ነው። ምን ያደረገችበት ነው? ያረፈችበት። ይህንኑ በዓል በማስመልከት እንግዲህ ብፁዕ አባታችን አቡነ ዲሜጥሮስ በዚህ ሰሞን በእውነት ለመናገር እንደው መቼም አንዳንድ ጊዜ ሰው ከሞተ በኋላ ነው የሚመሰገነው አይደል? በሀገራችንም በቤተ ክርስቲያናችንም ብዙ ጊዜ ቅድስና የሚባለው ከሞተ በኋላ ነው የሚነገርልን። እየሞተም ሳይሞትም ብንናገርለት አንዳንድ ጊዜ ጥሩ ነው አይደል? አዎ፣ ሞራል ይሆናልና። በዚህ ሰሞን በ19 ጀምሮ ባለው በእውነቱ አንድም ቀን ያለ እረፍት በአገልግሎት ላይ ሲቆዩ ለራሴ እየገረመኝ ነበርና ከጆርዳን ሀገረ ስብከታቸው በዛው በሚያገለግሉበት በሐዋርያዊ ጉዟቸው በዓለ ጥምቀትን አክብረው በ19 እዚህ እኛ ከተማ ላይ ደርሰዋል ማለት ነው በጉዞ። ከዚያ በኋላ ደግሞ 19 ዕለቱን ወደ አልዓይን ቅዱስ ገብርኤል ሄደን እዚያው አስቀድሰን አብረን ስናገለግል ቆይተን ተመለስን። ደግሞ ዛሬ እንደው ደከመኝ ሰለቸኝ የሚባል ነገር የለም። በሉ እንሂድ ዛሬ ደግሞ የሚል መጣ። አብረን ሳንደክም ሂደን አሁን ስንመለስ ነው እንግዲህ ሰዓቱ የረፈደው። ረፈደብን አለ ትንሽ። አዎ፣ ለዚህ ለፕሮግራማችን ረፈድ አለ፣ ለሰዓቱ መሸት አለ። በጉዞ ላይ ስለነበርን ነው ያው እንደምታውቁት። እና ይሄ በረከት በእውነቱ የትም የለም። የትም ሀገረ ስብከት እንዲህ አይነት አገልግሎት ከቦታ ወደ ቦታ፣ ከቤተ ክርስቲያን ወደ ቤተ ክርስቲያን፣ ከአገልግሎት ወደ አገልግሎት በየሰዓቱ በፍጹም እኔ አልገጠመኝም። እንግዲህ በሀገር ቤት ባለሁበት ማለት ነው። ይሄ የጽናት ምልክት ነው። እንግዲህ አንድ አባት በጽናት ለሕዝቡ ለማገልገል ቁርጠኛ ሆኖ ተነስቶ በሚያገለግልበት፣ በእርግጥ ለእኔ ነው አዲስ የሆነው እንጂ በቀደመው አገልግሎት ሁላችሁም ታውቁታላችሁ።
ሕዝቡም ጭምር ከዚህ ተነስቶ እስከ ላይም እስከ ሌላው እንደዚሁ እየተደረሰ አገልግሎት የሚሰጥበት እንደሆነ ብዙ ጊዜ ስትናገሩ ሰማለሁና ለእኔ አዲስ ስለሆነብኝ ግን ገርሞኛልና በእውነት እግዚአብሔር ይመስገን። ብፁዕ አባታችንን በእድሜ በጤና ይጠብቅልን። የእመቤታችን በረከት አይለየን። አሁን ከቅዳሴ ነው ወደዚህ የመጣ ነው። እንግዲህ በዚያ የተገኙ ምናልባት እዚህ ጉባኤ ላይ ያልተገኙ እዚያ ያስቀደሱ በቅዳሴ የተባረኩ ብዙ የእግዚአብሔር ቤተሰቦች ናቸው። በዓሉ በጣም ደመቅ ያለ ነበረ። የዛሬው በዓል ማክበር ስላልተቻለ ደግሞ ቅዳሜ እንዲከበር አድርገዋል። ቅዳሜ እኛም ጋር እነሱም ጋር በዓል አለ ማለት ነው እና ይሄ የሀገሩ ጸባይ ስለሆነ ነው። በዋናነት ግን ዛሬ የምናከብረው የእመቤታችን የቅድስት ድንግል ማርያም በዓለ ዕረፍቷን ጥር 21 ቀን ዛሬ እናከብራለን ማለት ነው። በሀገራችን በተለያዩ ቦታዎች ላይ በጣም በተለያዩ በደማቅ ሁኔታዎች ተከብረው ውለዋል። ብዙም ከሚዲያው የምንማረው ነገር ይኖራል። እንግዲህ በዛሬው ዕለት በየአደባባዩ በየአውደ ምሕረቱ የተሰበኩ ስብከቶች አሉ። እነዚያን ያዳመጠ ሰው ካለ ብዙ ይማራል በሚዲያው። አንዳንድ ጊዜ ግን ከስብከቱ ይልቅ ያው ቸብቸቦ ላይ ትኩረት እናደርጋለን። ከዚያም አልፎ ተርፎ እንዲህ አይነቱን የቤተ ክርስቲያን ክብረ በዓል የት ቦታ በደማቅ ሁኔታ ተከበረ፣ እንዴት ነበር፣ ደስ ይል ነበር የሚለውን ከማየት ይልቅ ያው ሚዲያው እንቶ ፈንቶ ይበዛበታል። እንቶ ፈንቶ ታውቃላችሁ፣ እንቶ ፈንቶ ይበዛበታል። እሱን ብቻ በማየት እንደክማለን፣ ዓይናችን ይበልዛል እና እሱን ከማየት ይልቅ የተከበሩ በዓላትን በሀገር ቤት ብናይ የተሻለ ይሆናል ማለት ነው። እንዲያው ብዙ ግብረ ሐዋርያት ማቅረቡ ተገቢ ስለሆነ ነው ዛሬ ያነሳሁትና አባቶቻችን ሐዋርያትም የዋሉበትን፣ ያደሩበትን፣ ያመሹበትን፣ የሰሩትን ስራቸውን ሁሉ ለሕዝቡ ይገልጻሉ። ይሄ ግብረ ሐዋርያት ይባላል። በሐዋርያት ስራ ዛሬ የሐዋርያት ስራ ብለን ተጽፎ ዛሬ የምናነበው አጠቃላይ የሐዋርያት የአባቶቻችን አገልግሎታቸው ነው። ከየት ወዴት ሐዋርያው ቅዱስ ጳውሎስ ከዚህ ቦታ ተነስቶ እዚህ ቦታ ድረስ ደረሰ፣ ከዚህ ሄዶ እዚህ ቦታ አስተማረ እያለ እያንዳንዱን የቅዱስ ጳውሎስን መንፈሳዊ ጉዞ ሁሉ ተጽፎ እናገኛለን። የ12ቱ ሐዋርያት ሁሉ ጉዟቸው በእያንዳንዱ እንኳን ባይሆን በተወሰነ መልኩ ግን ተጽፎ የምናገኘው ግብረ ሐዋርያት የምንለው ሐዋርያት እያንዳንዳቸው የሰሩት ስራ ነው እና ይህም እንደ ሀገረ ስብከትም እንደ አድባራትም የሚሰሩ ስራዎች በግብረ ሐዋርያት መልኩ በዚህ መልክ ባጭሩ ይቀርባልና ያው እንደ ልምድ እናያዘው ማለት ነው። እንግዲህ የዛሬውን በዓል በተመለከተ ታላቁ ነቢይ ኢሳይያስ ልዑለ ቃል የተባለው በትንቢቱ የሚታወቀው ስለ እመቤታችን ስለ ቅድስት ድንግል ማርያም እንደዚሁ ስለ ጽዮን እንዲህ ሲል ይናገራል። ተንሥኢ ጽዮን ልበሲ ኃይለኪ ወሙኢዮሙ ለጸላእትኪ። ጽዮን ሆይ ተነሺ ተነሺ፣ ኃይልሽን ልበሺ፣ ጠላቶችሽን ድል ንሻቸው ይላል። በዚህ በትንቢተ ኢሳይያስ በምዕራፍ 52 ቁጥር 1 ላይ የምናገኘው ኃይለ ቃል ነው። ጽዮን ምሳሌያዊቷ የእመቤታችን ምሳሌ የሆነችው ጽዮን ሀገሯ ጽዮን ትባላለች። ደብሯ ጽዮን ትባላለች። ታቦቲቱ ጽዮን ትባላለች። እንደዚሁ ጽዮን በሚል ስያሜ የተለያዩ ሁለት ሶስት ስያሜዎችን እናገኛለን። ጽዮንን ስናነሳ አማናዊቷ ጽዮን ግን እመቤታችን ቅድስት ድንግል ማርያም ናት። እርሱም በሙሉ ኃይለ ቃል ሲናገር ድንግል በድንግልና ጸንሳ በድንግልና ትወልዳለች፣ ስሙንም አማኑኤል ትለዋለች። ይህም ማለት እግዚአብሔር ከኛ ጋር ሆነ ማለት ነው ብለው ሊቃውንቱ በደንብ ያመሰጥሩታል ስለ አማኑኤል ማለት ነው። እና ድንግል በድንግልና ጸንሳ በድንግልና ትወልዳለች ብሎ የተናገረ ልዑለ ቃል ከጌታ መወለድ በፊት አስቀድሞ ብዙ ትንቢቶችን ከመጀመሪያው እስከ መጨረሻው እስከ ዓለም ፍጻሜ ያለውን ሁሉ እያንዳንዱን በትንቢት ራእይ በትንቢት መጽሔት ያየ ማለት ነው። በትንቢት መጽሔት በመጽሔተ መንፈስ ቅዱስ አይቶ ተቃኝቶ የተናገረ ልዑለ ቃል ቃሉ ከነቢያት ሁሉ ከፍ ያለ ንግግሩ ማለት ነው። ከፍ ያለ ማለት በምስጢር ነው። ምስጢራዊ ነገር ከሌሎቹ ነቢያት ከፍ ያለ የሆነ ልዑለ ቃል ቅዱስ ነቢዩ ኢሳይያስ ጽዮን ሆይ ተነሺ ተነሺ፣ ኃይልሽን ልበሺ፣ ጠላቶችሽን ድል አድርጊያቸው ይላል። መቼም በዚህ ዓለም እመቤታችን ቅድስት ድንግል ማርያምን የመሰለ ጠላት የበዛበት፣ መከራ የበዛበት፣ በጭንቅ ውስጥ የኖረ ማንም የለም። ያውም ከአምላክ ከጌታ ከኢየሱስ ክርስቶስ ጋር አብራ እየኖረች ማለት ነው። አብራ እየኖረች፣ ያውም እንደ እግዚአብሔር ፈቃድ እየኖረች፣ ያውም ብዙ ነቢያት ትንቢት ተናግረውላት፣ ያውም ደግሞ መላእክት እያረጋጓት እያመሰገኗት፣ ነገር ግን በብዙ ፈተና በብዙ ፈተና። ስለዚህ ስለ እመቤታችን ስለ ቅድስት ድንግል ማርያም ታላቁ ጻድቅ አባ ጊዮርጊስ እንዲህ ሲል ይናገራል። ከብዙ ቅዱሳን መካከል ሰይጣን አንቺን ፈጽሞ ይጠላል ይላል። ፈጽሞ አይወድሽም። ስምሽ ሲጠራ እንኳን አይወድም። ምንድን ነው የሚለው? ከመዘሬ የንጥረ መብረቅ ይላል። መብረቅ ሲወርድ እንደሚደነግጥ ሰው ልክ እንደዚያው ይደነግጣል። ያንቺን ስም ሲሰማ ይደነግጣል። ይህም እንግዲህ ከእናት ከአባቷ ገና በማህፀን ሳለች ነው ሰይጣን ቅናቱ የጀመረው። በማን ላይ? በአይሁድ እያደረ። እመቤታችን በአድባረ ሊባኖስ ነው የተወለደችው አይደል? በሊባኖስ ተራራ ላይ ነው የተወለደችው። ለምን ሲባል በዚያ በስደት እናትና አባቷ ይዘዋል። በዚያ ነው የተወለደችው፣ ያውም በቤት ውስጥ አይደለም። እነዚህ ሰዎች እመቤታችንን የጸነሱ ኢያቄምና ሐና፣ የእመቤታችን እናትና አባት ኢያቄምና ሐና ገና በማኅፀን ሳለ እውር ያበራ ሲወለድማ ምን ይሆን ብለው በድንጋይ ሊወግሯቸው ሲሉ ተነሱ፣ ወደ ሊባኖስ ተራራ ሂዱ ብሎ ቅዱስ ገብርኤል ሁለቱን ይዟቸው ወደ ሊባኖስ ተራራ ሄዱ። በዚያም ማን ተወለደ? እመቤታችን ቅድስት ድንግል ማርያም ተወለደ። ገና ከመወለዷ ሰይጣን ከቤታቸው አስወጣቸው። አስቡት እንግዲህ። ከዚያም በኋላ ደግሞ ከተወለደችም በኋላ በቤተ መቅደስ ሳለች ብዙ ፈተናዎችን ይደርስባት ነበር ከአይሁድ። እዚህ በቤተ መቅደስ ውስጥ ምን ታደርጋለች እየተባለ፣ በእናት በአባቷ ቤትም ሳለች እንደዚሁ ብዙ አይነት ፈተናዎች ይደርስባት ነበር። ቤተ መቅደስ ከገባች በኋላ ደግሞ ያው ታውቃላችሁ፣ ያ ጠንቋይ በዚህ በቤተ መቅደስ ውስጥ ምንድን ነው የምታደርገው? የምታደርገው ነገር ምን እንደሆነ ስለማናውቅ እባክህ ከቤተ መቅደስ ሳለች ውሃ ሆና እንድትቀር አድርግልን ብለው አይሁድ መጥቁል የተባለውን ጠንቋይ ገዝተው ይዘው ሄደው ምንም ሳይሳካላቸው ቢቀርም፣ እነሱ ራሳቸው እሳት በልቷቸው ቢቀርም፣ ነገር ግን አይሁድ በቤተ መቅደስ ሳለችም እንኳን መፈታተናቸውን አልተዉትም ነበር። እመቤታችን ግን ዘወትር ወደ እግዚአብሔር ትጸልይ ነበር። ዘወትር ትጸልይ ነበር። በዚህ ሁሉ ከዚያም እንግዲህ 3 ዓመት በእናት በአባቷ ቤት፣ 12 ዓመት ደግሞ በቤተ መቅደስ ነው የኖረችው። ከ12 ዓመት በኋላ ምንድን ነው ያሉት? ቤተ መቅደስ ታሳልፍብናለች፣ ትውጣ፣ አስወጧት ከዚህ ብለው በምቀኝነት ተነሱባት። በምቀኝነት ተነሱባት። ከቤተ መቅደስ እንድትወጣ ተደረገ። እንደገናም ደግሞ ከቤተ መቅደስ ወጥታ ለዮሴፍ እንዲጠብቃት ከተሰጠች በኋላ እመቤታችን በመልአኩ በቅዱስ ገብርኤል ብስራት ጸንሳ ተገኘች ነው የሚለው። በዚህ ጊዜ ጽንሷን ያዩ፣ ከማን እንደጸነሰች ለማረጋገጥ እንኳን ያልፈለጉ፣ መጽነሷን እንዲያውቁ ምን አደረጉ ነው የሚለው? ማየ ዘለፋ ትጠጣልን አሉ። አያችሁ፣ እንድትሞት ነው። ማየ ዘለፋ ትጠጣልን፣ እሱን ካልጠጣች አይሆንም፣ ያለበለዚያ የጸነሰችው ምን እንደሆነ አናውቅም፣ ከማን እንደጸነሰችም አናውቅም። ይህን ሁሉ በምቀኝነት ሲናገሩ ነው የኖሩት። ይህን ሁሉ ምቀኝነት ነው የነበራቸው። ከዚያ ደግሞ እመቤታችን ምንድን ነው ያለችው?
ማርያም ድንግል ትጸርሕ በቤተ መቅደስ ወትብል የአምር እግዚአብሔር ከመ አልብየ ዘአአምር ባዕደ ወኢምንትኒ ዘእንበለ ድምፀ ቃሉ ለመልአክ ዘአብሰረኒ። እመቤታችን ቅድስት ድንግል ማርያም በቤተ መቅደስ መልአኩ ከነገረኝ በቀር ሌላ እንዳላውቅ እግዚአብሔር ያውቃል ብላ መልሳላቸው ነበር። ነገር ግን አላመኗትም። ከጎረምሳ ማግጣለች እያሉ ስሟን ለማጥፋት ብዙ ጊዜ ታግለዋል ማለት ነው። አልሆነም። ያ የጠጣችው ማየ ዘለፋ ለሌሎቹ ሴቶች ሆዳቸውን በጥብጦ አንጀታቸውን በጣጥሶ ሲገድላቸው፣ እመቤታችን ግን ጽድልት ብርህት ሆና ተገኝታለች። የሚገርም ነው። ይህም ብቻ አይደለም። ቅዱስ አባታችን አባ ጊዮርጊስ እንደተናገረው ይህ ብቻ ሳይበቃ እንደገና ደግሞ አንድ ልጅ፣ ያውም የበኩር ልጅ፣ ያውም በድንግልና የወለድሽው፣ በድንግልና የጸነስሽው፣ ገባሬ ተአምራት ወመንክራት፣ ዓለሙን ሁሉ ከችግር ከፈተና ከመከራ ከመርገም ያዳነ እርሱ አንድ ልጅሽን እንኳን ሳይቀር በምቀኝነት አይሁድ በቅናት ተነስተው ገደሉት እያለ የእመቤታችን የቅድስት ድንግል ማርያምን በዚህ ምድር ላይ የነበራትን መከራ ይገልጻል ማለት ነው። እስከዚህ የነበረውን ስናይ እጅግ በፈተና ውስጥ የተሞላ፣ በሕይወቷ ዘመን ሁሉ አንድም ቀን ከፈተና ርቃ የማታውቅ፣ መከራውን ችላ ታግሳ፣ እርሷ ግን ሁልጊዜ ምን ይል ነበር? በልቧ ትጠብቀው ነበር ማለት ስለ ጌታ የሚነገረውን መከራ፣ ስለ እርሷ የሚነገረውን መከራ እያንዳንዱን በልቧ ትጠብቀው ነበር። ይህም ብቻ አይደለም፣ በሌላ ጎን ደግሞ ጌታችን ኢየሱስ ክርስቶስ የሚያደርጋቸውን ገቢረ ተአምራት ወመንክራት እያየች ደስ ይላት ነበር። አያችሁ፣ አዎ፣ ደስታና መከራ ቀኝና ግራ ይላሉ አባቶቻችን። ደስታና መከራ ቀኝና ግራ። ሰው ወደ ቀኝ ብቻ አይደለም የሚዞረው አይደል? ወደ ግራም ይዞራል። ወደ ግራ ብቻ አይደለም፣ ወደ ቀኝም ይዞራል። መከራ ብቻ አይደለም በሰው ላይ የሚመጣው፣ ደስታም ይመጣል። ነገር ግን ደስታም ብቻ አይደለም፣ መከራም አለ። እኔና እናንተ አሁን የምናደርገው በጣም ትንሽ ነገር ዛሬ ደረሰብን ብለን ብዙ እንቸገራለን። በቃ እንጨነቃለን። እንዴት ይሄ መከራ ይመጣል? እንደው አብዝተን ትንሽማ እየጸለይን መከራው ከመጣ በቃ እንዴ እየጸለይኩ፣ እየሰገድኩ፣ እየጾምኩ ምን ጎሎብኝ ነው ይሄ መከራ የመጣብኝ ብለን ነው የምንጨነቀው። የእመቤታችንን ሕይወት ስናይ ምን ያህል እንደምንጽናና አስቡት ወገኖች፣ ምን ያህል የሚያጽናና እንደሆነ። እንደው ከሌሎቹ ቅዱሳን ሁሉ ይለያል። በእውነት እኔ ይለያል ነው የምለው፣ ይለያል። ይሄ ሁሉ ክብር እያለ፣ ይሄ ሁሉ ጸጋ እያለ፣ ቅዱሳን መላእክት እያገለገሏት በፈተና ውስጥ የምትጨነቅ፣ በመከራ ውስጥ የምታነባ፣ ከዚያም አልፎ ተርፎ ደግሞ ስለኛ ስለ ኃጥአን ስለ ልጆቿ የምታነባ እናት ናት ድንግል ማርያም። ድንግል ማርያም በሕይወቷ ዘመን ሁሉ ስለ ኃጥአን ስታነባ የኖረች፣ ከጌታ ዕርገት በኋላ ደግሞ ሁልጊዜ በጎልጎታ እየሄደች ታለቅስ ነበረ። የምታለቅሰው ስለ ልጇ አይደለም። እርሱ ተነስቷል፣ አርጓል፣ አይተዋለች። ምንም የሚከብዳት የሚያስጨንቃት ናፍቆት የለም። በየዕለቱ እየመጣ ይጎበኛታል። ነገር ግን ባገኘችው ጊዜ ሁሉ የምትለው ነገር አንድ ነገር ነው። ምንድን ነው እሱ? ኃጥአንን ማርልኝ። ይሄ ነው በቃ። ልጄ ወደ አሁን እኛ እንጸልየዋለን አይደል? ሰኔ ጎልጎታ እመቤታችን በልጇ መቃብር ላይ ሆና የጸለየችው ጸሎት ብለን ሁልጊዜ እንጸልየዋለን። የሰኔ ጎልጎታ የማይደግም አለ? መዝገበ ጸሎታችሁ ላይ የለም? አለ የለም? አለ። እንደው ስንቶቻችሁ እንደምታነቡት እንደምትጸልዩበት አላውቅም። ብዙ ቃል ኪዳን አለው። ዝም ብሎ እንዳይመስላችሁ ብዙ ቃል ኪዳን አለው። አንደኛ የእመቤታችን ጸሎት እዛ ላይ አለ። ሁለተኛ የጌታችን ኢየሱስ ክርስቶስ ለእሷ የገባላት ቃል ኪዳን እዛው ላይ አለ። የገባላት ቃል ኪዳን ይህንን የጸለየ ይላል ደግሞ፣ ይህንን የጸለየ ርኩሳን መናፍስት አጋንንት አይዋጉትም፣ አይቀርቡትም። ደዌ ሁሉ እያንዳንዱን እየጠቀሰ ነው። የደዌውን አይነት ሁሉ እየጠቀሰ፣ አሁን እነዚህ ሁሉ ደዌያት ወደ እርሱ አይቀርቡም። ከዚያ ሴት ልጁን ወንድ ልጁን በአንቺ የሰየመ፣ በአንቺ የሰየመ ይህንን ሁሉ እኔ እምረዋለሁ፣ ይቅር እለዋለሁ፣ ወደ መንግሥተ ሰማያት አገባዋለሁ። በዕለተ ዕረፍትሽ ቃል ኪዳን በተቀበልሽበት የካቲት 16 እንዲሁም ነሐሴ 16 በሌሎቹም በዓላት ሁሉ በዓልሽን ያከበረ ስምሽን የጠራ መታሰቢያሽን ያደረገውን ሁሉ እኔ መስዋዕቱን እቀበልለታለሁ፣ ጸሎቱን እሰማዋለሁ፣ በጎ ፈቃዱን እፈጽምለታለሁ እያለ ቃል ኪዳን የሰጠበት ትልቁ ጸሎታችን ለክርስቲያኖች የሰኔ ጎልጎታ ነው። አባቶቻችን እርሻቸውን ሳይቀር የሰኔ ጎልጎታ ደግመው ከብዙ ፈተና ከብዙ አራዊት ይጠብቁበታል። እኛ አሁን የጸሎቱ አይነቱ ራሱ ሳይጠፋብን አልቀረም ይመስለኛል። የጸሎቱ አይነት እና እንጸልየው፣ እሱም አንዱ ትልቁ ነገር ነውና እመቤታችን ቅድስት ድንግል ማርያም በዚህ ሁሉ ፈተና ውስጥ 64 ዓመታትን በዚህ ምድር ላይ ከኖረች በኋላ ቅድም እንዳልኳችሁ 3 ዓመት በእናት በአባቷ ቤት፣ 12 ዓመት በቤተ መቅደስ፣ እንደገና ከቤተ መቅደስ ከወጣች በኋላ በቤተ ዮሴፍ 1 ዓመት፣ እንደገና ደግሞ ጌታችን ኢየሱስ ክርስቶስን ከወለደችው በኋላ ከእርሱ ጋር 33 ዓመት፣ ከዚያም በኋላ ደግሞ ከጌታ ስቅለት በኋላ 15 ዓመት በቤተ ዮሐንስ ተቀምጣለች ማለት ነው። ይህንን አንድ ጋር ስንደምረው 64 ዓመት ይሆናል። አባቶቻችን በዚህ ይህንን የእመቤታችንን ዕድሜ መነሻ በማድረግ መቁጠሪያቸውን ጸሎት የሚያደርሱበትን መቁጠሪያ 64 አድርገው በዚያ አቁጣሮ ያደርሳሉ። መቁጠሪያ እንደ አንድ ቀን በዚህ ሳላስተምርበት አልቀርም። በእውነት ለመናገር መቁጠሪያ ምን አይነት ጉዳይ እንዳለ መነጋገር ያለብን ይመስለኛል። ዛሬ ሰዓታችን ስላለቀ በዚሁ እንደው መቁጠሪያውን 64 አድርገው ይጸልዩበታል በሚለው ልለፈው እና የእመቤታችን የቅድስት ድንግል ማርያም ዕድሜን ታሳቢ ያደረገ ነው። ከዚህ በኋላ መድኃኒታችን ኢየሱስ ክርስቶስ በዚህች ዕለት በዕለተ እሑድ ነው እመቤታችን ያረፈችው። ወደ እናታችን ወደ ቅድስት ድንግል ማርያም መጥቶ እንዲህ ሲል ተናገራት። ቅድም ባነሳነው ርዕስ ተንሥኢ ጽዮን ልበሲ ኃይለኪ፣ እናቴ ድንግል ማርያም ሆይ ተነሺ ተነሺ፣ ይበቃሻል። በዚህ ጻዕር ድካም፣ ፈተና በበዛበት ምድር መኖርሽ ይበቃሻል። እስከ ዛሬ ድረስ ከኔ ጋራ ብዙ ፈተናዎችን ብዙ መከራዎችን እንዳሳለፍሽ ዛሬ ደግሞ በአንቺ ምክንያት አባትሽ ዳዊት የሚዘምርበት፣ ኪሩቤል ስለ አንቺ የሚያመሰግኑበት፣ ሱራፌል ስለ አንቺ የሚያመሰግኑበት ዛሬ ቀኑ ደርሷልና ነፍስሽን ወደ ሰማያዊው ሕይወት ወደ ሰማያዊው መንግሥት ላሳርግ መጥቻለሁ ብሎ በሚያጽናና በሚያረጋጋ ቃሉ ተናገራት። በዚህ ጊዜ እመቤታችን ቅድስት ድንግል ማርያም ልጄ ወዳጄ ሆይ ልሙትን አለችው ይላል። ልሙት ሞት ከባድ ማለት ሞት ከባድ ነው። ልሙትን አለችው። አዎ በአንቺ ምክንያት የሚድኑ ብዙ ነፍሳት አሉ አላት። በዚህ በበዓልሽ ዕረፍት በአንቺ ምክንያት ከሲኦል የሚወጡ ብዙ ነፍሳት አሉ። ስለዚህ ከዚህ በኋላ ፈተናው ይበቃል። በዚህ ምድር ላይ ያለው ሕይወት ይበቃል። ወደ ሰማያዊ ሕይወት ላሳርግሽ ነውና ተነሺ አላት። ኃይልሽን ልበሺ፣ ጠላቶችሽን ድል አድርጊያቸው። በቃ አለቀ። እግዚአብሔር በቃ ሲል ይበቃል ሁሉም ነገር። እነዚያ በቅናት የተሞሉ በቀራንዮ በዚያ በጎልጎታ እርሱ በተሰቀለበት እርሱ በተቀበረበት ቦታ ላይ የሄደች ስትጸልይ ዘወትር ቅናት የሚተናነቃቸው እንዳትጸልይበት ቦታውን በወታደሮች የሚያስጠብቁ አይሁድ ነበሩና በዚያ ቦታ ላይ እየተገኘች እንኳን ጸሎት እንዳታደርስ አይሁድ ያንን ቦታ በዘበኞች ያስጠብቁት ነበረና ጌታ ይህን ሁሉ መከራ ነው ያሰበው። ይበቃል አላት። በቃ ከዚህ በኋላ አብረን በሰማያዊ መንግስት ነው የምንኖረው። አባትሽ ዳዊት ንግስቲቱ በቀኝ ትቆማለች ያለው ያ ጊዜ ዛሬ ደርሷል አላት። ከዚህ የተነሳ ከጌታ ቃል የተነሳ እመቤታችን ነፍሷ ከስጋዋ ተለየ። ከዚያም በኋላ አምላካችን መድኃኒታችን ኢየሱስ ክርስቶስ የተወደደ ልጇ ነፍሷን በቀኝ እጆቹ ታቅፎ ወደ ሰማይ አሳረገ። ስጋዋን ደግሞ ቅዱሳን ሐዋርያት ከበው እያመሰገኑ በዝማሬ ወደ ጌቴሴማኒ ይዘዋት ሲሄዱ አይሁድ ለምቀኝነት አያርፉምና ብለው ሊቃውንቱ ይተነትኑታል። አባ ጊዮርጊስ ደግሞ ቅድም እንዳልኳቸው የመጨረሻውን የሰይጣንን ቅናት ይናገራል። የመጨረሻውን የሰይጣንን ቅናት እንደው የአንቺ ነገር የተለየ ነው ይላል። መጨረሻ ላይ የአንቺ ነገር የተለየ ነው፣ ከሞትሽ በኋላ እንኳን ሰይጣን አያርፍም። ከሞትሽ ወአመ ሞትኪ አንሥአ መራደ አይሁድ ላዕለ ሐዋርያተ ወልድኪ። ከሞትሽ በኋላ እንኳን ሰይጣን ምን አደረገ ይላል? ጎበዛዝቱን ቀናተኞች ነን የሚሉትን ሰዎች አሰለፋቸው። ልጇ አረገ ተነሳ እያሉ መከራችንን ያሳዩን ነበር። አሁን ደግሞ እሷ ስትሞት አረገች ተነሳች ሊሉ አይደለምን? ተነሱ ስጋዋን በእሳት እናቃጥል ብለው ጎበዛዝት የተባሉት ዋና ዋና ጀግኖች ፈርጣማ ፈርጣማ ክንድ ያላቸው ሰዎች ተነሱና ሄዱ ይላል። ከነዚህ ጎበዝ ነን ከሚሉት አንዱ ከነሱ መካከል አንዱ ታውፋንያ የሚባለው እየተሽቀዳደመ ሄዶ የእመቤታችንን የአልጋዋን ሸንኮር ያዘ። አስከሬኗን ይዘው ወደ ጌቴሴማኒ እየሄዱ ነበር። የእመቤታችንን ሐዋርያቱ ተሰብስበው ስብሐተ እግዚአብሔር እያደረሱ ይዘዋት ሲሄዱ ሄዶ ተንደርድሮ የአልጋዋን ሸንኮር ያዘ ይላል። በዚህ ጊዜ መልአከ እግዚአብሔር ቀጣው ነው የሚል አይታችኋል። በስዕል ላይ ቀጣው። ምንም እግዚአብሔር ቢታገስ በእናቱ ይታገሳል። የእነሱን ሀሳብ ከንቱ አደረገባቸው። ቀጣው። ወዲያው አፈረ። ሌሎቹ ተበተኑ። ይህንን ያዩ ሌሎቹ እያንዳንዳቸው ተበታተኑ። ሐዋርያትም ለጊዜው ፈርተው ነበረ፣ ደንግጠው ነበረ። የዚህን ሰው መደፋፈር አይተው ደንግጠው ነበረ። ኋላ ግን እመቤታችን ቅዱስ ጴጥሮስ አብሯት እንደነበረ ነው የሚናገረው። ቅዱስ ዮሐንስም አብሮ እንደነበረ ነው የሚናገረው። አዎ በዚህ ጊዜ ታውፋንያ የእጁን መቀጣት አይቶ መልአከ እግዚአብሔር እንደቀሰፈው አይቶ ይቅር በይኝ እባክሽን ብሎ ወደ እመቤታችን ማለደ። ይቅር እንድትለው እነዚያ የተቆረጡ እጆቹን እንድትቀጥልለት እንደገና ንስሐ ገባ ይላል። በንስሐው መሰረት ቅዱስ ጴጥሮስን በል እጆቹን አንስተህ ወደ ቀደመው መልስለት አለችው። በድን ይናገራል ይናገራል አይናገርም ማለት የጌታችን የኢየሱስ ክርስቶስ በድን ምን ተናገረ ነው የምንለው? ሲገንዙት ምን አለ? እንዴት ዝም ብላችሁ ትገንዙኛላችሁ? ቅዱስ እግዚአብሔር ቅዱስ ኃያል ቅዱስ ሕያው ዘኢይመውት እያላችሁ ገንዙኝ እንጂ ብሎ ለዮሴፍና ለኒቆዲሞስ ተናገራቸው። አያችሁ፣ እመቤታችን ቅድስት ድንግል ማርያም ደግሞ የምሕረት እናት ናትና የለም እንደተቀሰፈ ይቅር አላለችም። በል እንግዲህ ንስሐ ከገባ እጆቹን አንስተህ ወደ ቀደመው መልስለት አለችው ቅዱስ ጴጥሮስን። የእመቤታችን በድን ነው የተናገረው። ይሄ ተአምር ነው የምንለው። አንዳንድ ጊዜ ከአእምሮ በላይ ሲሆንብን ለእግዚአብሔር መስጠት ያስፈልጋል። ተአምር የምንለው ከአእምሮ በላይ የሆነ ነገር እንደ ሰው ሰውኛ ይሄ አይቻልም ማለት ነው። ላመኑትስ ላመኑት ይቻላል። ምንም የማይቻል ነገር የለም። እንዲህ ሆነ በቃ ይሄ የእግዚአብሔር ፈቃድ ነው። እጆቹ እነዚያ የተቆረጡትን እጆቹን ቅዱስ ጴጥሮስ አንስቶ ወደ ነበረበት ቦታ መለሰለት። እግዚአብሔርን አመሰገነ። ከዚህ በኋላ አሁንም እንደገና ይዘዋት ወደ ጌቴሴማኒ ቢሄዱ ሌሎች ደግሞ ደፋሮች አሁንም መምጣታቸው አይቀርም። የሰማው ሲሄድ ያልሰማው ሲመጣ ስለሆነ፣ አዎ የእግዚአብሔር መልአክ የእመቤታችን የቅድስት ድንግል ማርያምን በድኗን አንስቶ ይዞ ሂዶ ከዕፀ ሕይወት ስር አኖራት። ከሰዎች የተደበቀ ሆና እስከ መቼ ኖረች? እስከ ነሐሴ 14 ቀን ድረስ እመቤታችን እንግዲህ በዕፀ ሕይወት ስር ከቅዱስ ዮሐንስ ጋር አብራ ቆይታለች ማለት ነው። እንግዲህ ሌላውን ደግሞ በጊዜውና በሰዓቱ እንማረዋለን። የዛሬው የእመቤታችን የቅድስት ድንግል ማርያም በዓለ ዕረፍቷ እንደ ሌሎቹ ሁሉ ብቻ ሳይሆን ተንሥኢ ጽዮን ልበሲ ኃይለኪ፣ ጽዮን ሆይ ተነሺ ኃይልሽን ልበሺ፣ ጠላቶችሽን ድል አድርጊያቸው የተባለበት፣ ጠላት ዲያብሎስ ያፈረበት፣ ቀናእያን አይሁድ የመጨረሻ ጊዜ አፍረው ተሳቀው ወደ ቤታቸው የሄዱበት፣ ከዚያ በኋላ ደግሞ ያው በቅዱሳን ሐዋርያት ላይ የደረሰውን ታውቁታላችሁ። የቅዱሳን ሐዋርያት መከራና ፈተና ነው የሚቀጥለው ከዚህ በኋላ ማለት ነው። እና በዚህ መልኩ የእመቤታችን ኃይል የተገለጸበት ነው። እመቤታችን ከዚህ ከጨለማው ዓለም ወደ ብርሃን ወደ ዘላለማዊ ሕይወት እግዚአብሔር ነፍሷን ያሳረፈበት ዕለት ነው። ከእመቤታችን ከቅድስት ድንግል ማርያም በረከት ከቅዱሳን ሐዋርያት ረድኤት በረከት ለሁላችን ያድለን። እግዚአብሔር አምላካችን የሰማነውን በዝነ ልቦናችን ያሳድርልን። ሰዓታችንን ለመጠቀም በዚህ ይበቃኛል። አንድ የመጨረሻ ማጠቃለያ መዝሙር እንዲሆነን ስምሽን ጠርቼ መቼ አፍራለሁ የሚለውን ዘምረን ሁላችንም ወደ ጸሎት እንሄዳለን። መጨረሻ ላይ ያለውን ቀጣይ ፕሮግራም ደግሞ አስተዋውቃችኋለሁ ማለት ነው። ወንድማችን ቀሲስ ሰውነት ይህችን መዝሙር ይዘምሩልኛል ከሰንበት ትምህርት ቤቱ ዘማሪያን ጋር። ስምሽን ጠርቼ መቼ አፍራለሁ፣
ማርያም ብዬ መቼ ወድቃለሁ፣
የምጽናናበት ስምሽ ነውና
ድንግል ሆይ ላቅርብ ላንቺ ምስጋና፣ ስምሽን ጠርቼ መቼ አፍራለሁ፣ ማርያም ብዬ መቼ ወድቃለሁ፣ የምጽናናበት ስምሽ ነውና ድንግል ሆይ ላቅርብ ላንቺ ምስጋና። ጨለማ ሆኖ በጠላት አገር ለዘመናት ስቸገር ስኖር ዲያብሎስ ማርኮ ያሰቃየኝ የዓለሙን መድን ወለድሽልኝ። ከአባቶቼ ቤት ከአገር ወጥቼ በአሕዛብ አገር ስኖር ተሽጬ ደርሰሽ አጽናንተሽ አከበርሽኝ ብቸኝነቴን አስረሳሽኝ። ስምሽን ጠርቼ መቼ አፍራለሁ፣ ማርያም ብዬ መቼ ወድቃለሁ፣ የምጽናናበት ስምሽ ነውና ድንግል ሆይ ላቅርብ ላንቺ ምስጋና። ድንኳኑ ሞልቶ ሰው ታድሞ አስተናባሪ ወግን ቆሞ ምን አቀርባለሁ ብዬ ስቸገር ምልጃሽ ደርሶልኝ ዳንኩኝ ከማፈር። ያሰብኩት ሐሳብ ደመና ሆኖ ቢበተንብኝ እንደ ሆኖ ይሆናል ያልኩት ሳይሆን ቢቀርም በማምላኬ ተስፋ አልቆርጥም። ስምሽን ጠርቼ መቼ አፍራለሁ፣ ማርያም ብዬ መቼ ወድቃለሁ፣ የምጽናናበት ስምሽ ነውና ድንግል ሆይ ላቅርብ ላንቺ ምስጋና። እናት አባቴ ባያስታውሱ ይህች ዓለም ንቃ ጌታ ብትተወኝ አንቺ ካለሽ ምን እሆናለሁ? አውሎ ነፋሱን ዋዩን አልፋለሁ። ጠላቴ ደርሶ ቢያንገላታኝ መከራ አብዝቶ ቢያስጨንቀኝ ላንቺ ምስጋና። ክፉዎች ደርሰው ቢዝቱብኝም አንቺ መውደዴን አያስተውኝም። በአሕዛብ መሃል ስምሽን ስጠራ መከታ ሁኚኝ እናቴ አደራ። ጠላቴ ደርሶ ቢያንገላታኝ መከራ አብዝቶ ቢያስጨንቀኝ አላቋርጥም ያንቺን ምስጋና፣ ውለታሽ ድንግል አለብኝና። ስምሽን ጠርቼ መቼ አፍራለሁ? ማርያም ብዬ መቼ ወድቃለሁ? የምጽናናበት ስምሽ ነውና ድንግል ሆይ ላቅርብ ላንቺ ምስጋና። ስምሽን ጠርቼ መቼ ማርያም ብዬ የምጽናናበት ስምሽ ነውና ድንግል ሆይ ላቅርብ። ሰው ሆይ ደስ ይበለን በኃጢአት ባርነት ነፃ ተነሱና መስግን፣ ውለታው ብዙ ነው፣ ምን ይከፈለዋል? ተመስገን ብቻ ነው። ሰው ሆይ ደስ ይበለን በኃጢአት ባርነት ነፃ ላወጣን። ተነሱና መስግን፣ ውለታው ብዙ ነው፣ ምን ይከፈለዋል? ተመስገን ብቻ ነው። በኃጢአት በሽታ ወድቄ ሳለሁ መድኃኒት ከውድቀት ያነሳኝ፣ ስጦታ ብዙ ነው ለእኔ የሰጠኸኝ፣ ተመስገን ብቻ ነው አምላክ ላንተ ያለ። ሰው ሆይ ደስ ይበለን በአምላካችን በኃጢአት ባርነት ነፃ ላወጣን። ተነሱና መስግን፣ ውለታው ብዙ ነው፣ ምን ይከፈለዋል? ተመስገን ብቻ ነው። በርጤሜዎስ ዕውር የነበርኩኝ ዛሬ ግን በአምላኬ ድነት አገኘሁኝ። ሕጉ ለመንገዴ ብርሃን ሆኖኛል፣ የእርሱ ስለሆንኩኝ ሰላሙን ሰጥቶኛል። ሰው ሆይ ደስ ይበለን በአምላካችን ከኃጢአት ባርነት ነፃ ላወጣን። ተነሱና መስግን፣ ውለታው ብዙ ነው፣ ምን ተመስገን ብቻ ነው። በጽድቅ አጠራር በጽድቅ የጠራህ ከአጋንንት እስራት ነፃ ያወጣህ አልፋና ኦሜጋ ዘላለም የምትኖር ኤልሻዳይ የሆንከው አማኑኤል ተመስገን። ሰው ሆይ ደስ ይበለን በኃጢአት ባርነት ነፃ ላወጣን። ውለታው ብዙ ነው፣ ይከፈለዋል? ተመስገን ብቻ ነው። የዕዳ ደብዳቤ ጌታ የቀደደ የማዳኑ ሥራ በዓይኔ አይቼዋለሁ። ቸርነቱ አያልቅም ድንቅ የሆነ ጌታ፣ ስሙን እናወድስ እንዘምር በእልልታ። ሰው ሆይ ደስ ውለታው ብዙ ነው፣ ምን ይከፈለዋል? ተመስገን ብቻ ነው። ሰዎች ደስ ይበለን በአምላካችን፣ በኃጢአት ባርነት ነፃ ላወጣን። ተነሱና መስግን፣ ውለታው ብዙ ነው፣ ምን ይከፈለዋል? ተመስገን ብቻ ነው።
ስለ መዝሙሩ አምላካችን እግዚአብሔር ክብርና ምስጋና ለስሙ ይሁን። እንደ እግዚአብሔር ፈቃድ ከዚህ በፊት ስናስታውሳችሁ እንደነበረው ቅዳሜ ጥር 24 ቀን በገዳማችን የተስፋ ስግዳን ሰንበት ትምህርት ቤት 30ኛ ዓመት የምስረታ በዓል በታላቅ ድምቀት ይከበራል። እንደ እግዚአብሔር ፈቃድ ዘማሪም መምህርም ተጋብዘዋል። እንግዲህ ሲመጡ ባሳያችሁ ይሻላል ወይስ አሁን ልንገራችሁ? ሲመጡ ልንገራችሁ ይሻላል። ምክንያቱም በጣም የምንወዳቸው በጣም የምናከብራቸው ዘማሪና መምህር ናቸው የተጋበዙት። መቼም ከእናንተ የተደበቀ ይኖራል ብዬ አይደለም። እግዚአብሔር ግን በሰላም ያምጣልን፣ ለቀጠሮ ያብቃን። ቅዳሴን እንቀድሳለን። ከቅዳሴው በኋላ በዓሉን እናከብራለን። እንደ እግዚአብሔር ፈቃድ በጣም ያማረ የሰመረ በዓል እናከብራለን ብለን ተስፋ እናደርጋለን። ቀደም ብለን ቅዳሴውን ስለምንጀምር ከዚህ የባስ መነሻ ሰዓት ቀደም እንዲል እንዲደረግ ማሳሰብ እፈልጋለሁ። ቅዳሴውን ቀድሰን እንደገናም ደግሞ በዓሉንም ለማክበር ሰፊ ሰዓት ስለሚያስፈልግ የቅዳሴ መግቢያ ሰዓት 11 ሰዓት ማለት 5 ሰዓት በዚህ ሀገር አቆጣጠር እንዲሆን የምታስቀድሱ የምትቆርቡ ጥር 24 ቀን የጻድቁ አባታችን የአቡነ ተክለ ሃይማኖት ስባራ አጽማቸው አንዲት እግራቸው የተሰበረችበት ከቁመት ብዛት ከጸሎት ብዛት ከብዙ መከራ የተነሳ አንዲት እግራቸው የተሰበረችበት ዓመታዊ በዓል ነው። በደብረ ሊባኖስ በገዳሙ ትልቅ በዓል ይከበራል። በእኛም በገዳማችን ጻድቁ ከመድኃኔ ዓለም ጋራ ጽላታቸው አለ። እንግዲህ ያንንም ታሳቢ በማድረግ ጥሩ በዓል እናከብራለን ብለን እናስባለን። እግዚአብሔር አምላክ ሁላችንንም ለቀጠሮ ሰዓት ያብቃል። እሁድም እንደዚሁ የጥር ኡራኤል ታውቁታላችሁ፣ ዓመታዊ በዓሉ ነው። ጥር 22 ቀን የቅዱስ ኡራኤል በዓለ ሲመቱ ትልቅ በዓል ነው። እሱንም እንደዚሁ እሁድ በቅዳሴ በጸሎት እናከብራለን። መምህራኑም በዚያም ዕለት ተገኝተው ያስተምሩናል፣ ይዘምሩልናል። እግዚአብሔር ፈቃዱ ሆኖ ሁላችንንም በሰላም ያደርሰን። ከዚህ በመቀጠል ብፁዕ አባታችን አባታዊ ቡራኬያቸውን ሰጥተውን ማጠቃለያ ይሆናል። ምናልባት በመካከላችሁ የዓመታዊ በዓሉ ማክበሪያ ጥሩ የሆነ ዕጣ አዘጋጅተዋል። ልዩ ዕጣ ነው የተዘጋጀው። ይህንን ዕጣ 10 ብር ብቻ እየገዛችሁ ተሳተፉ። የእመቤታችን ስዕልና ሌላም ሌላም የተዘጋጁ ዕጣዎች ናቸው። እነዚህን ዕጣዎች ያ ስዕል ለማን እንደሚደርስ በእውነት ለመናገር በጣም ተስፋ እያደረግኩ ነው። ባለ ዕጣ ባለ ዕድል ሊወስደው ይችላልና ሁላችሁም ዕጣው እንዳያልፋችሁ ለማሳሰብ ያህል ነው። ወደ ብፁዕ አባታችን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ክቡር አባታችን ቆሞስ ጸዋቴ አባ ፍቅረ ማርያም የዚህ ታላቅ ገዳም አስተዳዳሪ፣ እንዲሁም መምህራን፣ ቀሳውስት፣ የዚህ ታላቅ ገዳም ሰንበት ትምህርት ቤት አባላት፣ እግዚአብሔር በልዩ አጠራሩ የጠራችሁ ምዕመናንና ምዕመናት እንደምን ዋላችሁ? እንደምን ሰነበታችሁ? እንደምን አመሻችሁ? እግዚአብሔር አምላካችን ትምህርቱን ቆሞስ ስለ እመቤታችን ጥሩ አድርገው አስተምረውናል። ለመምህራችን ቃለ ሕይወት ያሰማልን። እንግዲህ ያው ሁላችሁም እንደምታውቁት የእመቤታችንን ነገረ ማርያም፣ ነገረ ድኅነት፣ ነገረ ሃይማኖት የተመሰረተው በፈተና ላይ ነው። በወንጌሉ ላይ ተጽፎ እንደምናገኘው እኔን ሊመስል የሚወድ ሁሉ ይሰደዳል ነው ያለው። እንግዲህ ስደተኞችን የሚመልስ፣ ሙታንን የሚያስነሳ፣ ሕሙማንን የሚፈውስ አምላክ ወልደ አምላክ መድኃኔ ዓለም ኢየሱስ ክርስቶስ ሥጋ ለብሶ ከሰዎች መካከል በተገኘ ጊዜ ግን ሰዎች አልተቀበሉትም። የገዛ ዘመዶች እንኳን አሳደዱት። ማሳደድ ብቻ ሳይሆን፣ ስም ማጥፋት ብቻ ሳይሆን ወደ መስቀል አወጡት። እሱ የመጣው ሰውን ለማዳን ነው። ሰዎች ደግሞ እሱን ሊያውቁት አይችሉም። በዚህ በኢሳይያስ 55 ላይ የእግዚአብሔር ሐሳብና የሰዎች ሐሳብ የሰማይና የመሬት ኃይል ይራራቃል። የእግዚአብሔር ሐሳብ ሰው ማዳን ነው፣ ሰው የሆነው። የሰዎች ሐሳብ ደግሞ እንኳን እሱን ራሳቸውን እንኳን ማወቅ አይችሉም። ሰው ራሱን ካላወቀ ሌላውን ሊያውቅ አይችልም። ብዙ ጊዜ የነበረ ያለ የሚኖር ነው። ሰውን ማሳደድ፣ ቡድናዊ እየተስማሙ በሰው ሕይወት ላይ መረማመድ፣ ሰውን ማሳዘን፣ በቃ የሰውን ስም አሉባልታ ላይ የተለያዩ ነገሮች መስጠት፣ ይሄ የቆየ ነው። በመጽሐፍ ቅዱስ የተነገረ ወደፊት የቆየ ነው። ምንድን ነው ያለ ባለቤቱ መድኃኔዓለም ኢየሱስ ክርስቶስ? እኔን ሊመስሉ የሚወዱ ሁሉ፣ እኔን ሊመስሉ የሚወዱ ሁሉ ይሰደዳሉ። እግዚአብሔርን የሚመስሉ ሁሉ፣ ፍጹም ክርስቲያኖች ሁሉ ዓለም አትቀበላቸውም። ዓለም የሚቀበለው የሚመስለውን ነው። የሚመስለውን ወዳጁ፣ ሰካራውን፣ ቤተሰብ የሆነው ሊቀበለው ይችላል። ዓለምን የማይመስለውን ሊቀበል አይችልም። ዓለምን የምታሸንፉት በእምነታችሁ ነው ያለም ይናገራል። እና ክርስቲያኖች በአጋጣሚ ክርስቲያኖች አንዳንድ ነገር ሲደርስባቸው፣ ቤተ ክርስቲያን የተለያየ ነገር ሲደርስባት፣ ለምንድን ነው እንዲህ ሆነው፣ ለምንድን ነው የሆነው እንዲህ ምናምን፣ የተመሰረተችው ቤተ ክርስቲያን ከመስቀል ላይ ነው። ግድግዳው መስቀል ነው፣ ጣራው መስቀል ነው። ያ መስቀል ደግሞ ጸዋትወ መከራ ነው። ክርስቲያኖችም ያ መስቀል ደግሞ በአንገታቸው አስረውታል። ያ የክርስቲያኖች ጉዞ የመከራ ጉዞ ነው፣ የፈተና ጉዞ ነው። ባለቤቱ መድኃኔዓለም ዓለምን የፈጠረ እመ አምላክ ወላዲተ አምላክም ተመልከቱት። ገና ሳትወለድ ጀምሮ ድነት ጀመረች። ሳትወለድ ጀምሮ ስደት ጀመረ። ድነት የጀመረችው ሳትወለድ ነው። ሳሜናስ የሚባል የአጎቷ ልጅ እሱ ሞቶ ከእሱ መቃብር ላይ ስታር ጥላው ሲያር ተነሳ። ከዛ በኋላ ቅድም ቆሞስ እንዳስተማሩ ገና ይህች ልጅ ሳትወለድ በእናቷ ማኅፀን እያለች ሰው ያዳነች፣ ከተወለደች በኋላማ ዳዊት 40 ዓመት፣ ሰሎሞን 40 40 ዓመት ገዝተው፣ እሷ ደግሞ 40 ዓመት ገዛ ይገዛ ነው ብለው እሷ ምን ገና በማኅፀን ስደት ተጀመረ። በማኅፀን የተጀመረ ድነት፣ በማኅፀን የተጀመረ ስደት እስከ ዕለተ ሞቷ ድረስ የመከራ ጉዞ ነው። እና ክርስቲያኖች ያ ግን ምንድን ነው? ጊዜያዊ ነው። ብንደሰትም ቢያምርብንም ብናለቅስም ይሄ ጊዜያዊ ነው። ዘላለማዊ ሕይወት ለመኖር ፍጹም ሰው መሆን፣ የእግዚአብሔር ሰው መሆን፣ ሰውን ከማሳደድ ራስን መሰደድ፣ እንደገና ደግሞ ከሐሜት፣ ከተንኮል፣ ከምቀኝነት፣ ከዘረኝነት፣ ከአድመኝነት፣ ከዚህ ከዚህ ከመሳሰሉ ቆሻሻ ባህሪያት ሁሉ መውጣት፣ የእግዚአብሔር ሰው መሆን። እንዲያ ስንሆን እግዚአብሔር አምላካችን በረከቱን ጸጋውን ያድለናል። በረከት የሚገኘው አባቶቻችን ሰማዕታት አካላቸውን ሰጥተው ተቆርጠው ሰማዕት የተባሉት፣ ጻድቃን የተባሉት መከራ ተቀብለው ነው እንጂ እንደዚሁ ክርስትና አልጋ በአልጋ አይደለም። ሰማዕት የተባለው ጻድቃን የተባለው ሁሉ በመከራ ውስጥ አልፈው ስለተገኙ ነው። እና እግዚአብሔር አምላካችን ሁላችሁም ከመከራ ያሳልፈን። ሁላችሁም ታገለግሏት ቤተ ክርስቲያን፣ የምትማጸኗት ቤተ ክርስቲያን፣ የምትማጸኗት እመ አምላክ ወላዲተ አምላክ በረድኤት ጠብቃችሁ። እናንተ የምትገቡበት ቤት ሁሉ የበረከት ቤት ይሁን፣ የፍቅር ቤት ይሁን፣ የሰላም ቤት ይሁን።
እግዚአብሔር ሀገራችን ኢትዮጵያን ይጠብቅልን። አንድ ወረብልና ጨርሳለን። ወስሉ ሰለ ያዕቆብ ዘይቤ ዘይቤ ወስሉ ሰለ ያዕቆብ ዘይቤ ዘይቤ ይእቲ ሥጋ ይእቲ ሥጋ እማርያም እንተ ነሥአ መድኅን ይእቲ ሥጋ ይእቲ ሥጋ እማርያም እንተ ነሥአ መድኅን። የሰላም አምላክ በረከቱን ጸጋውን ያድርግብን። የእግዚአብሔር ቸርነት የእናታችን የወላዲተ አማላጅነት የመናንያኑ የቅዱሳኑ ረድኤት በረከት ሕዝበ ክርስቲያናችንን ቤተክርስቲያናችንን ሃይማኖት ይጠብቅልን። አቡነ ዘበሰማያት አባታችን ሆይ
በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ለአንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ ብሩክ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ለዘላለሙ አሜን።
ማረነ ወለዝመጽእ ዕቀበነ ከመ ንኩን ድሉዋነ እግዚኦ መሐረነ ክርስቶስ እንበል 12። ከማሁ በእንተ እግዝእትነ ማርያም እንበል 12። በእንተ እግዝእትነ ማርያም። ኦ ተወካፌ ንስሐ ወሰራዬ ኃጢአት ኢየሱስ ክርስቶስ ስረይ ኃጢአትየ ወኃጢአተ ኩሉ ሕዝብ በእውቀት ያለ እውቀት በስሕተት በአእምሮ በየአእምሮ የተሰራውን ኃጢአት ሁሉ ማእሰረ ኃጢአት እግዚአብሔር ይፍታ።
የቅዳሜው መርሃ ግብር ያው ቅዳሴውን ሰዓት አባታችን እንደነገሯችሁ ነው። ነገር ግን የባስ መነሻ ሰዓት ቀደም